ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። የዛሬ ነሐሴ 24 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የወልዲያ ወቅታዊ ሁኔታና የደሴ ሰዓት እላፊ፣ የጎንደር ፋኖ ጥያቄ፣ የሽብር ቡድኑ ጀነራል ተገደለ መባል፣ የፖለቲካ ፓርቲዎች ጥሪ፣ የወልቃይት መግለጫ፣ የመንግስታቱ ድርጅት ጥያቄና የኒኩሌር ጉዳይ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። አሸባሪ ህወሓት የወልዲያ ከተማን ለመያዝ ያደረጋቸው ጥረቶች አልተሳኩም። በከተማዋ በሐሰተኛ መረጃ ሳቢያ የነበረው ግርግር ወደ መረጋጋት ተሸጋግሯል። አሸባሪውና ወራሪ ኃይል በተለያዩ ግንባሮች የከፈታቸውን ጦርነት ተከትሎ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ፋኖና ሚሊሻ ከሰራዊቱ ጋር በአንድነት በጥምረት እየተዋጉ ሲሆን በሮቢት፣ ባለውሃ፣ በዶሮ ግብርና አካባቢው ከፍተኛ መስዋዕትነት እየከፈሉ የሽብር ቡድኑ ወልዲያ ከተማን ለመቆጣጠርና አልፎ ለመሄድ የሚያደርጋቸውን ጥረቶች መመከታቸው ተገልጿል። እስከ ማምሻውን ድረስ ከአካባቢው የሚወጡ ወታደራዊ መረጃ ምንጮች አሸባሪ ህወሓት የወልዲያ ከተማን አስቀድሞ እንደተቆጣጠረ አድርጎ በሰርጎ ገቦች አማካኝነት ያሰራጨውን መረጃ መሰረት በማድረግ በወልዲያ ከተማ ነዋሪዎች ላይ ራሳቸው አንዳንድ የከተማ አመራሮች ጭምር አስቀድመው ከከተማ መውጣታቸውን ተከትሎ ሰፊ ግርግር የነበረ ሲሆን ከሰዓት በኋላ ሁኔታዎች መረጋጋት መጀመራቸውን አስቀድመው ከወልዲያ ከተማ ሸሽተው ወጥተው የነበሩ ተመልሰው መግባታቸው ታውቋል። የወልዲያ ህዝብ ወጣቶችና ነዋሪዎች በተደራጀ መንገድ ለጥምር ጦሩ ድጋፍ እያደረጉ የወልዲያ መግቢያ በሮችን በመዝጋት ህዝቡን በማረጋጋት ሰፊ ሚና መጫወታቸው ታውቋል። የወልዲያ ከተማ ዛሬ የሐሰተኛ መረጃውን መሰረት በማድረግ ከተማዋን ሸሽተው ወደ መርሳ የሄዱ ነዋሪዎች ወደ ወልዲያ ከተማ ከሰዓት በኋላ መመለስ መጀመራቸው ታውቋል። በተለይም የራያ ቆቦ ከተማን መከላከያ ሰራዊቱ ለቆ መውጣቱን ተከትሎ ከራያ ቆቦ ወደ ወልዲያ የመጡ ተፈናቃዮች ምናልባት ተመሳሳይ እርምጃ ይወሰዳል በሚል ስጋት ከወልዲያ ወደ መርሳ ከተማ መሄዳቸው፣ አንዳንድ ነዋሪዎች ይህንኑ ተከትሎ ተመሳሳይ እርምጃ መውሰዳቸውን ተከትሎ ወልዲያ ከተማን የሽብር ቡድኑ እንደተቆጣጠረ ተደርጎ የተሰራጨው ሐሰተኛ መረጃ በርካቶችን አደናግሯል ተብሏል። ሰርጎ ገቦች ነዋሪዎች ጋር እየሄዱ አሁን በደረሰን መረጃ መሰረት በሌላ የከተማው አቅጣጫ የሽብር ቡድኑ ገብቷል በማለት ሐሰተኛ መረጃ ሲያሰራጩ የነበረ ሲሆን ይህንኑ ተከትሎ ህብረተሰቡን በማረጋጋት ድርጊቱን ፈጽመዋል የተባሉ አንዳንድ ሰርጎ ገቦች ጭምር በቁጥጥር ስር መዋላቸው ታውቋል። ከተማዋን አስቀድመው ለቀው የሄዱና ተመልሰው የመጡ ነዋሪዎች ጭምር እንዳረጋገጡት ከተማዋ ዛሬም በወገን ቁጥጥር ስር ያለች ሲሆን ይህ ዜና እስካጠናቀርንበት ጊዜ ድረስ ወልዲያ ከተማ ላይ ስጋት ሙሉ ለሙሉ ተወግዷል ባይባልም የሽብር ቡድኑ እንቅስቃሴ በከተማዋ አቅራቢያ እንደሌለ ታውቋል። የአማራ ክልል ኮሚኒኬሽን ቢሮ የሰሜን ወሎ ዋና አስተዳዳሪ ዲያቆን ተስፋሁን ባታብል ዛሬ በማህበራዊ ገጹ ባሰራጨው ዘገባ ወልዲያ በጠላት እንደተያዘች የሚሰራጨው መረጃ ሐሰት መሆኑን ዞኑ አረጋግጧል ሲል ይፋ አድርጓል። አሸባሪ ህወሓት ባለፈው ዓመት የወልዲያን ከተማ እንዲቆጣጠር አስቀድሞ ያስገባቸው ሰርጎ ገቦችና መከላከያ ሰራዊቱ በጊዜው ከተማዋን ለቆ መውጣቱ ለሽብር ቡድኑ ግስጋሴ አስተዋጽኦ ማድረጉና የአካባቢው ወጣቶች ከፍተኛ መስዋዕትነት መክፈላቸው ይታወቃል። በጦርነቱ ስጋት ሳቢያ በተለይም ከራያ ቆቦ ከተማ 50 ኪሎ ሜትር ርቀት ላይ የሚገኘው ወልዲያ ዩኒቨርሲቲ ተማሪዎች አስቀድመው ሸሽተው የወጡ ሲሆን ይህንኑ ተከትሎ ዛሬ ዩኒቨርሲቲው ባወጣው ማስታወቂያ የወልዲያ ዩኒቨርሲቲ ተማሪዎች በነሐሴ 22 ቀን 2014 ዓ.ም ባደረባቸው ስጋት ምክንያት ግቢውን ለቀው መውጣታቸውን አስታውሶ የመደበኛ መርሃ ግብር ተማሪዎች በሙሉ ወደ ዩኒቨርሲቲው መመለሻ ጊዜ በቀጣይ ዓመት ጥሪ በሚደረግበት ይሆናል ሲል አስታውቋል። የክረምት መርሃ ግብር ተማሪዎች በሙሉ የተጀመረውን ትምህርትና ፈተና ለማጠናቀቅ ወደ ዩኒቨርሲቲው መመለሻ ጊዜ መስከረም 3 ቀን 2015 ዓ.ም ነው ሲል ጥሪ አቅርቦላቸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የጎንደር ፋኖ በየትኛውም ግንባር ለመሳተፍ ያለውን ዝግጁነት ገለጸ። የታሰሩ ፋኖዎች እንዲፈቱ ጠይቋል። በህዝባችን ላይ እየደረሰ የሚገኘውን የጠላት ትህነግና መሰሎቹን ወረራ ለመቀልበስ በየትኛውም ግንባር ለመሰለፍ ዝግጁ ነን ያለው የአማራ ፋኖ አንድነት በጎንደር ባወጣው መግለጫ አላግባብ በእስር የሚገኙ የፋኖ አባሎች በአስቸኳይ እንዲፈቱም ጠይቋል። በወቅታዊ የጠላት ወረራ ሲመክር የቆየው የአማራ ፋኖ አንድነት በጎንደር በህዝባችንና በሀገራችን ህልውና እጣ ፈንታ ላይ ያነጣጠረውን የጠላት ወረራ እንደተለመደው ከህዝባችን ጸጥታ አካላት ጎን በመሰለፍ ማንኛውንም መስዋዕትነት በመክፈል ጠላትን ለመፋለምና እኩይ ምኞቱን ለማክሸፍ ዝግጁ ነን ሲል ያስታወቀ ሲሆን የታሰሩ ፋኖችን ጨምሮ የተለያዩ ጥያቄዎች አቅርበዋል። ህዝባችን የተለመደው አጋርነትን እንዳይለየን እያልን ከዘመቻ ዝግጅታችን መሳ ለመሳ የትብብር ድጋፎችን እንዲደረግልን እናሳስባለን በማለት አላግባብ በእስር የሚገኙ የፋኖ አባሎች በአስቸኳይ እንዲፈቱ፣ በከፋፋይ ሴረኞችና በተራ አሉባልታ እየተሳደዱና ያልተገባ ጫና እየደረሰባቸው የሚገኙ በየትኛውም አካባቢ የሚገኙ የፋኖ አባላት ነጻነት ተሰጥቷቸው ትግሉን እንዲቀላቀሉ አፋጣኝ መፍትሄ እንዲሰጥ ሲል ጥሪ አቅርበዋል። የአማራ ፋኖ አንድነት በጎንደር ባወጣው በዚሁ መግለጫ ላይ በዘመቻዎቻችን ቀና ትብብርና መደጋገፍ የሚመለከተው ሁሉ እንዲያደርግልን ሲል ከዘመቻ ዝግጅት ጎን ለጎን ትብብር እንዲደረግልን እንጠይቃለን ብሏል። ለቀናት በሚደረገው ጦርነት የሚጠበቅባችሁን እየፈጸማችሁ ለምትገኙ የህዝባችን ታማኝ ጀግኖች ልጆች ያለንን ክብር እናረጋግጣለን። በትንሽ ቀናት ውስጥ ከጎናችሁ ተሰልፈን የጠላትን ግፍና እኩይ ምኞት አክሽፈን ጦርነቱን በድል እንደምንቋጭ ጥርጥር የለውም ሲል ጥሪ አቅርበዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በህግ ማስከበር ስም የመጀመሪያ የህልውና ዘመቻ ምዕራፍ ተጠናቋል ማለቱን ተከትሎ በፋኖ አባላት ላይ የፋኖ አመራሮች፣ የልዩ ኃይል አባላትና ማህበራዊ አንቂዎች፣ ጋዜጠኞችና የፖለቲካ ፓርቲ አመራሮችና አባላት ላይ የከፈተውን ዘመቻ በተመለከተ ዛሬም የአቋም ለውጥ አላደረገም። ይህ በእንዲህ እንዳለ የአብን የቀድሞ ሊቀመንበርና የምክር ቤት አባል ዶክተር ደሳለኝ ጫኔ በበኩላቸው የፌዴራል መንግስቱ ጉዳይ ለጊዜው አቆይተነው ትህነግ ከ5 ሚሊዮን የትግራይ ህዝብ ውስጥ እስከ ግማሽ ሚሊዮን ወታደር መልምላ ከ40 ሚሊዮን በላይ የሚሆነውን የአማራ ህዝብ በህዝብ ማዕበል ስልት በመውረር ይህን ያህል ጥፋት ለተከታታይ ዓመታት ማድረሷ ጀግናው የቆቦና አካባቢው እንዲሁም የየጁ አማራ ህዝብ የተቃጣበትን ተደጋጋሚ ወረራ የአማራ አመራሮች መስራት ያለባችሁ መስራት ባለመቻላችሁ እንደሆነ በየቀኑ ልታስታውሱት ይገባል ሲሉ አስተያየታቸውን ሰጥተዋል። የፌዴራል መንግስቱ የትህነግ ሀገር የማፍረስ ጦርነት የመቀልበስና የፌዴሬሽኑ ህጋዊ አካል የሆነውን የአማራ ህዝብን የመጠበቅና የመከላከል ኃላፊነቱን በአግባቡ እንዲወጣ አሁንም በድጋሚ መጠየቅ እፈልጋለሁ ያሉት ዶክተር ደሳለኝ ጫኔ ካሰቦት ስራችሁ ወጥታችሁ የፌዴራል መንግስቱን አንጋጣችሁ ከመጠበቅ ተላቃችሁ ባለው የልዩ ኃይል የሚሊሻና የፋኖ ኃይል እየተከላከላችሁ ሰፊ የልዩ ኃይል ምልመላ ማሰልጠን፣ ማስታጠቅ መስራት ትችላላችሁ ማለት ለአማራ ክልል አመራሮች አስተያየታቸውን ሰጥተዋል። ኤርትራውያን ወንድሞቻችን ራሳቸውን ከማስከበር አልፈው በቀጠናው ምን እንደሰሩ መመርመር፣ ትምህርት መቅሰም ይገባል በማለት የአማራ ክልል ባለስልጣኖች ይህንን ታታሪ ጀግና ህዝብ የሀብትና ምርት ችግር የሌለበትን መሳሪያ የታጠቀ ህዝብ ይዛችሁ መምራትና ማስተባበር ባለመቻላችሁ አይቆጫችሁም ወይ ሲሉ ጥሪ አቅርበዋል። ዛሬም አልረፈደም። ቢያንስ የትህነግ የፋሽስት ወረራ እስኪቀለበስ ድረስ የልዩ ኃይሉን ቁጥር አሁን ካለበት 4 ወይም 5 እጥፍ ብታሳድጉ የፌዴራል መንግስቱ ድጋፍ ሳያስፈልግ ብቻ ትህነግን በአግባቡ ማስተናገድ ይቻላል ሲሉ አስተያየታቸውን ሰጥተዋል። ይህ በእንዲህ እንዳለ ደሴን ጨምሮ በተለያዩ የአማራ አካባቢዎች ሰዓት እላፊዎች ታውጀው ተግባራዊ መሆን ጀምረዋል። በሰዓት እላፊዎቹ አዋጅ ውስጥ መንቀሳቀስና መንቀሳቀስ የሌለባቸው ተሽከርካሪዎች የሚንቀሳቀሱበት የሰዓት ገደብ ጭምር ይፋ ሆኗል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ከአሸባሪ ህወሓት ወታደራዊ መሪዎች አንዱ መገደሉ ተገለጸ። የሽብር ቡድኑ የወልዲያ ከተማን ለመቆጣጠር የሚያደርገውን ጥረት መቀጠሉና የወገን ጦር ተገቢውን ምላሽ እየሰጠ መሆኑም ተገልጿል። ከአሸባሪው ህወሓት ወታደራዊ መሪዎች መካከል 33ኛ አርሚ በሚባለውን ክፍለ ጦር መሪ የነበረው ጀነራል ሀየሎም ካህሳይ በቅጽል ስሙ ትልቁ ሸሪፎ በመከላከያ ሰራዊት በተወሰደ እርምጃ ተገድሏል ሲል የግንባር መረጃዎች ደርሶኛል በማለት የትግራይ ብልጽግና ፓርቲ ማህበራዊ ልሳን አስታውቋል። መከላከያ ሰራዊቱ ከሽብር ቡድኑ ወታደራዊ መሪዎች አንዱ ትልቁ ሸሪፎ ወይም ጀነራል ሀየሎም ካህሳይ መገደሉን በተመለከተ እስካሁን በይፋ የሰጠው መግለጫ የለም። ይህ በእንዲህ እንዳለ የወልዲያ ኮሚኒኬሽን እንዳስታወቀው ወደ ወልዲያ ከተማ ለማቅናት ያሰበው የትህነግ ወራሪ ቡድን እስካሁኗ ሰዓት ድረስ እግሩ ከሼህ ሁሴን ጅብሪል የትንቢት ሜዳ መሃልና ጠርዝ አልዘለለም ሲል የሽብር ቡድን ወልዲያ ከተማን ለመያዝ ያደረገው ጥረት እንዳልተሳካለት ገልጿል። ቡድኑ የተመኘውን የባሩድ ጸበል ከምድር በሚፈልቅ ብቻ ሳይሆን ከሰማይም በሚዘንብ እየተቸረው ይገኛል በማለት በውጊያው የአየር ኃይል ጭምር መሳተፉን ፍንጭ የሚሰጥ መረጃ የወልዲያ ኮሚኒኬሽን አስታውቋል። ዛሬ ወልዲያ ከተማን ለመቆጣጠር በተለያዩ አቅጣጫዎች ሲያደርጋቸው የነበሩትን ውጊያዎች በሽንፈት ለማፈግፈግ የተገደደው አሸባሪ ህወሓት መልሶ ማምሻውን ወልዲያን ለመያዝ በገደመዩ በኩል ወርቄን ሰብሮ በሃራ በኩል ለመግባት ሰራዊቱን ይዞ መንቀሳቀሱን የአካባቢው መረጃዎች በማስታወቅ መከላከያና የአማራ ልዩ ኃይል ፋኖና ሚሊሻ ተገቢውን ጥንቃቄ እንዲያደርጉ ሲሉ አሳውቀዋል። በሌላ በኩል የደሴ ከተማ አደረግኩ ባለው ጥብቅ ፍተሻ ሁለት ሰርጎ ገቦችን በቁጥጥር ስር አውያለሁ ሲል የከተማው ፖሊስ ማምሻውን በሰጠው መግለጫ አስታውቋል። የደሴ ከተማ ፖሊስ እንዳስታወቀው በሐሰት መረጃ አካባቢያቸውን የለቀቁ የህብረተሰብ ክፍሎችን ወደ ቀያቸው እየተመለሱ መሆኑን ጠቅሶ መምሪያው ኃላፊ ኮማንደር አሳምነው ሙላት እንደተናገሩት ተፈናቃይ መስለው ወደ ከተማው ሊገቡ የነበሩ ሰርጎ ገቦችን መያዛቸውን ገልጿል። ከተማ አስተዳደሩ በሽብር ቡድኑ ውዥንብር አካባቢያቸውን ለቀው ወደ ከተማው ገብተው የነበሩ የህብረተሰብ ክፍሎች ወደ ቀያቸው የመመለስ ስራ እየሰራ መሆኑን ገልጸው የሽብር ቡድኑ በሚነዛው የሐሰተኛ መረጃና የአካባቢው ማህበረሰብ መልቀቅ የለበትም በማለት አስተያየታቸውን ሰጥተዋል። ለቡድኑ መቀስቀሻና መጠቀሚያነት በብዛት ሊያገለግሉት ይችላሉ የተባሉ ባለሶስት እግር ተሽከርካሪዎች ወይም ባጃጆች መምሪያው ከነዚህ ተሽከርካሪዎች መካከል የመጡበት አካባቢ ሰላም የሆኑትን ወደ ቀያቸው የመላክ፣ የቀሩትን ደግሞ እንዲቆሙ የማድረግ ስራ እየሰራ መሆኑን ኮማንደር አሳምነው ገልጸዋል። ከተማ አስተዳደሩ ያወጣቸውን የክልከላ ህጎች ለማስከበር በትኩረት እየሰራ መሆኑን ገልጾ በደሴ ከተማ በሁሉም አቅጣጫዎች ጥብቅ ፍተሻ እየተደረገ መሆኑንም ገልጸዋል። የደሴ ከተማ ፖሊስ ሁለት ሰርጎ ገቦች ብቻ ይዣለሁ ማለቱን አንዳንድ የከተማዋ ነዋሪዎች ተጨማሪና ጥብቅ ፍተሻ እንዲደረግ ጭምር በመጠየቅ አስተያየት መስጠት ጀምረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የፖለቲካ ፓርቲዎች የጋራ ምክር ቤት ህወሓት ጦርነት መለኮሱን ገልጾ ከጦርነት ይልቅ የሰላም አማራጭ ሊያዋጣው እንደሚገባ ዛሬም ጥሪ አቅርበዋል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ህወሓት የሰላም አማራጭ እንዳልተሟጠጠ አውቆ ለወራት የነበረውን የተኩስ አቁም እርምጃ እንዲያከብር ያሳሰበ ሲሆን የተኩስ አቁሙ በህወሓት መጣሱንም ገልጿል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር መብራቱ አለሙ ለአላይን በሰጡት ቃለ መጠይቅ እንደገለጹት ህወሓት የተኩስ አቁም እርምጃውን በማክበር ወደ ሰላማዊ ውይይትና ድርድር እንዲገባ የጠየቁ ሲሆን በአማራ ክልል ሰሜን ወሎ ዞን ለሶስተኛ ጊዜ እየተካሄደ ያለውን ውጊያ የቀሰቀሰው ህወሓት እንደሆነም ገልጸዋል። አሸባሪ ህወሓት ለትግራይ ህዝብ ሰብአዊ እርዳታ ለማድረስ ተብሎ የተከማቸውን ከግማሽ ሚሊዮን ሊትር በላይ ነዳጅ ከዓለም ምግብ ፕሮግራም መዝረፋቸው ከሰሞኑ በዓለም አቀፍ ተቋማት ኃላፊዎች ጭምር መገለጹን ያስታወሱት የምክር ቤቱ ኃላፊ ምክር ቤቱ ከትግራይ ህዝብ የተዘረፈው ነዳጅ በአስቸኳይ እንዲመለስ ሲልም ጠይቋል። የውጭ ኃይሎች ከኢትዮጵያ የውስጥ ጉዳይ እጃቸውን እንዲሰበስቡና የሰላም መንገድ ብቻ አጥብቀው እንዲደግፉ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢው ጠይቀዋል። ዓለም አቀፉ ማህበረሰብ የችግሩን አሳሳቢነት ተገንዝቦ ጦርነቱ በሚቆምበትና ሰላማዊ ውይይትና ድርድር በሚጀመርበት ሁኔታ ላይ በፍትሐዊነትና በገለልተኝነት የበኩሉን ድርሻ እንዲወጣ ሲል ምክር ቤቱ ጥሪ አቅርበዋል። በሌላ በኩል የኢትዮጵያ አየር ኃይል የአገሪቱን የአየር ክልል ጥሶ የገባ የውጭ አውሮፕላን ላይ እርምጃ መውሰዱን የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በበኩላቸው ገልጸዋል። ፊልድ ማርሻሉ አውሮፕላኑ አንቶኖቭ 26 እንደሚባል ገልጸው የነበረ ሲሆን የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት አየር ኃይል የኢትዮጵያን የአየር ክልል ጥሶ የገባውን አውሮፕላን መትቶ መጣሉን እንደሚደግፍም አስታውቋል። ምክር ቤቱ አሁንም የኢትዮጵያ አየር ኃይል መሰል ጥንቃቄና ጀግንነቱን አጠናክሮ እንዲቀጥል ለዚህም ድጋፍ እንደሚያደርግ የገለጸ ሲሆን የመገናኛ ብዙኃን ተቋማት፣ የማህበራዊ ሚዲያ ተጠቃሚዎች እንዲሁም መላው ኢትዮጵያውያን ጦርነትን ከሚያባብሱ መልእክቶችና ተግባራት ተቆጥበው የሰላም አማራጭ ብቸኛው መንገድ መሆኑን እንዲረዱ ሲል የጋራ ምክር ቤቱ መጠየቁም ይሄ ዘገባ ይጠቅሳል። ከዚህ በፊት በተካሄዱና አሁንም ለሶስተኛ ጊዜ በተቀሰቀሰው ጦርነት የሚያተርፍ አካል ባለመኖሩ ሁሉም ኢትዮጵያና የኢትዮጵያ ወዳጆች የጦርነት አስከፊነት ተረድተው ጦርነቱ በሚቆምበት ሁኔታ ላይ የበኩላቸውን ድርሻ እንዲወጡ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢው ጥሪ አቅርበዋል። ህወሓት በመንግስት በኩል የተወሰደውን የተኩስ አቁም ስምምነት በመጣስ ነሐሴ 18 ቀን 2014 ዓ.ም በራያ በኩል የከፈተውን ጥቃት ተከትሎ ዳግም ጦርነት የተቀሰቀሰ ሲሆን ህወሓት ጥቃት ተከፈተብኝ በማለት ዛሬም ለማስተባበል ይሞክራል። የፌዴራል መንግስት በሽብርተኝነት ከፈረጀ ህወሓት ጋር ያለው ግጭት በድርድር ለመፍታት ያስታወቀ ሲሆን አስቀድሞም በጓዳ ሲደረጉ የነበሩ ድርድሮችን በተመለከተ ለህዝብ በቂ መረጃ ለመሰጠት፣ ወደፊትም ድርድሩ ሁሉንም ወገኖች ያካተተ እንዲሆን ከድርድር አስፈላጊነት በተጨማሪ ሊታሰብበት ይገባል የሚሉ አስተያየቶችን መሰጠት ጀምረዋል። 28 የሚሆኑ በሀገር ውስጥና በውጭ የሚገኙ የተለያዩ የአማራ ሲቪክ ድርጅቶች በጋራ በቅርቡ ባወጡት መግለጫ በኦሮሞ ብልጽግና ፓርቲ የበላይነት የሚመራው ገዢው ፓርቲ ከአሸባሪ ህወሓት ጋር በሚያደርገው ድርድር አማራ ውክልና እንደሌለው ገልጸው በድርድር ውስጥ አማራ በአግባቡ ሊወከል እንደሚገባ፣ አማራ ያልተወከለበት ድርድር ሰላም ሊያመጣ እንደማይችል አስቀድመው ማስጠንቀቃቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በወልቃይትም የሰዓት እላፊ ተጣለ። በተሽከርካሪዎች እንቅስቃሴ ላይ ገደብ ተጥሏል። ህዝቡ ለነጻነቱ ተባብሮ እንዲዋጋ ጥሪ ቀርቧል። የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር የጸጥታ ምክር ቤት ዛሬ ባወጣው መግለጫ በጠላት ላይ የመረረ ጥላቻን በመያዝና በመዋጋት ክብራችንና ነጻነታችንን እንጂ ከቀያችን ሸሽተን ተፈናቅለን ህልውናችንን አናረጋግጥም በማለት የተወሰኑ ክልከላዎችን ይፋ በማድረግ ቁጥጥር አድርጓል። ሁሉም ወረዳዎችና ከተማዎች ከመንግስት ተሽከርካሪዎች ውጭ የተሽከርካሪ እንቅስቃሴ ከጠዋቱ 12 ሰዓት እስከ ምሽቱ 1 ሰዓት ብቻ እንዲሆን ያስታወቀው የዞኑ ጸጥታ ምክር ቤት መግለጫ ይህንን ተላልፎ የተገኘ ተሽከርካሪ ባለንብረትና አሽከርካሪ ህጋዊ እርምጃ ይወሰድበታል ብሏል። መላው የዞናችን ህዝብ ከዚህ በፊት በተደራጀ የመንግስት አደረጃጀት መሰረት አካባቢውን ከሰርጎ ገብ ከውስጥ ባንዳ ያላሰለሰ ትግል በማካሄድ ከጠላት አስተሳሰብና ተግባር የጸዳ አካባቢ እንድታደርጉ ጥሪያችንን እናቀርባለን ብሏል። ማንኛውም ሀገሩን እንዳትፈርስ በጠላት እንዳትወረር የሚፈልግ ሰው ሁሉ ተቆርቋሪ የጸጉረ ልውጥ ሲያገኝ በፍጥነት በአካባቢው ለተሰማራው የጸጥታ መዋቅር የመጠቆም በመያዝ ወደ ህግ አካላት እንዲያስረክቡ ጥሪያችንን እናቀርባለን ብሏል። በወረዳ የቀበሌ ከተሞችን ጨምሮ ባለሆቴሎች፣ ባለምግብ ቤቶች ማንነቱ አድራሻው ያልታወቀ ሲያጋጥም ለሚመለከተው የጸጥታ አካል እንድታስረክቡ፣ ከዚህ ውጪ በመሆን ማንነቱ ያልታወቀን ሰው ያስጠጋ ያሳደረ ለጠላት ተባባሪ በሆነ አካል ላይ እርምጃ ይወሰዳል ብለዋል። የወልቃይት ጠገዴ ሰቲት ሁመራ ዞን አስተዳደር የጸጥታ ምክር ቤት አያይዞም በተለይ በከተሞች አካባቢ ተከራይተውና አከራይተው የሚኖሩ ዜጎች በፍጥነት ተመዝግበው በአቅራቢያ ላለው የጸጥታ ተቋም ሪፖርት እንዲያደርጉ ጥሪ አቅርበዋል። በዞናችን ጠላት የሚኖርባቸው አጎራባች ወይም አዋሳኝ ቦታዎች ቀይ መስመር መሆናቸው ታውቆ በእነዚህ አካባቢዎች እርሻና እርባታ ያላችሁ አልሚዎቻችን ከጠዋቱ 12 ሰዓት እስከ ቀኑ 12 ሰዓት ብቻ እንቅስቃሴ የምታደርጉ መሆኑን እናሳስባለን። ለጉልበት ስራ የምትወስዷቸውን አካላት ማንነት በማረጋገጥ ለሚመለከተው የጸጥታ አካል አስመዝግባችሁ የምታሰሩ ሆኖ ይህን የተላለፈ ባለሀብትም ይሁን ወኪል በሕግ ይጠየቃል ብሏል። በዞናችን በሁሉም አካባቢዎች የሰው እንቅስቃሴ እስከ ምሽቱ 3 ሰዓት ብቻ መሆኑ ታውቆ እነዚህን ክልከላዎች በሚተላለፍ አካል ላይ ሕግ እንዲያስከብር ለጸጥታ መዋቅሩ ትዕዛዝ መሰጠቱን ገልጿል። በሁሉም የዞናችን አካባቢዎች አዲስ መታወቂያ እንዳይሰጥ ተከልክሏል ያለው ይኸው መግለጫ በዞናችን ውስጥ ያለ የታጠቀ ኃይል በሙሉ ካለበት ወረዳና ከተማና ቀበሌ አስፈላጊውን ወታደራዊ ዝግጅት አድርጎ እንዲጠብቅ ሲል ትዕዛዝ ሰጥቷል። መላው የዞናችን ሕዝብ ለጸጥታ ጥምር ኃይሎች የተለመደውን ደጀነቱን በአስተማማኝነት እንዲያጠናክር እንዲሄድ ጥሪያችን እናቀርባለን ያለው ይኸው መግለጫ በጠላት ላይ የመረረ ጥላቻን በመያዝ በመዋጋት ክብራችንና ነጻነታችን እናስከብር ሲል ጥሪ አቅርበዋል። ህወሓት ከራያ ግንባር በተጨማሪ የወልቃይት አካባቢዎች ላይ ሰፊ ወታደራዊ ዝግጅት ሲያደርግ የቆየ ሲሆን ዛሬም ድረስ ምዕራብ ትግራይ እያለ በኃይል የወልቃይት አካባቢን መልሶ ለመቆጣጠር እንቅስቃሴ እንደሚያደርግና ይህንኑ ተግባራዊ እንደሚያደርግ በቅርቡ ሲሰጣቸው በነበሩ መግለጫዎች መጥቀሱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በኦሮሚያ ክልል በወለጋ ዛሬም በኦነግ ሸኔ ስም የተሰነዘረባቸውን ጥቃት የአማራ ብሔር ተወላጆች ለመከላከል ሞክረው 20 ታጋቾችን ጭምር ማስለቀቃቸው ታውቋል። የኦነግ ጦር ደጋፊ ነን የሚሉ በሚዲያ ጭምር ፋኖ ጥቃት ሰነዘረ የሚል ቅስቀሳ ጀምረዋል። በኦሮሚያ ክልል በወለጋ አጋምሳ ላይ በኦነግ ታግተው የነበሩ 20 አማራ ብሔር ተወላጆችን በአካባቢው ራሳቸውን በማደራጀት ከኦነግ ሸኔ ጥቃት ለመከላከል እየሞከሩ ያሉ ወገኖቻቸው ዛሬ እንዳስለቀቋቸውና በኦነግ ሸኔ ስም የሚፈጸምባቸውን ጥቃት ለመከላከል ወስነው እየተንቀሳቀሱ መሆናቸው ታውቋል። የመንግስት የጸጥታ ኃይሎች የኦሮሚያ ክልል ጸጥታ ኃይሎችን ጭምር ከአካባቢው ለቆ መውጣት ከጊዜ ወደ ጊዜ በኦነግ ሸኔ ስም የሚደረገው እንቅስቃሴና አካባቢዎችን መቆጣጠር እየሰፋ መምጣቱን ተከትሎ ራሳቸውን ለመከላከልና ሕይወትና ንብረታቸውን ለመጠበቅ የሚያደርጉትን እንቅስቃሴ አጠናክረው መቀጠላቸው ታውቋል። በሌላ በኩል ኦነግ ሸኔ የሚባል ጦር የለም፣ ያለው የኦሮሞ ነጻነት ግንባር ሰራዊት ነው፣ በስሙ ጥሩት በማለት ለኦነግ ጦር ያላቸውን ድጋፍ እየገለጹ የሚገኙ የኦሮሞ ተቃዋሚዎች ጭምር ህዝቡ ራሱን ለመከላከል እያደረገ ያለውን እንቅስቃሴ ፋኖ ጥቃት እንደሰነዘረ አድርገው ቅስቀሳ መጀመራቸው ታውቋል። ቀደም ሲል ጀዋር ያስተዳድረው የነበረው ኦኤምኤን በበኩሉ በወለጋ በፋኖ ስም በነዋሪዎች ላይ ጥቃት እንደተሰነዘረ አድርጎ ለማቅረብ ሞክሯል። ከአጋምሳ በተጨማሪ በሆሮ ጉዱሩ ወለጋና በምስራቅ ወለጋ ዞኖች የኦነግ ሸኔ ቁጥጥር ከጊዜ ወደ ጊዜ እያደገ መምጣቱን ተከትሎ ዛሬ መንግስት ተገቢውን ኃላፊነት እንዲወጣና በኦነግ ሸኔ ስም የሚደረገውን ጥቃትና እንቅስቃሴ በየአካባቢው ያሉ አመራሮች ጭምር እየደገፉ መሆናቸውን ነዋሪዎች በተደጋጋሚ በቅሬታ እያነሱ ይገኛል። መንግስት ህግና ስርዓት ማስከበር ባለመቻሉ በተደጋጋሚ በኦነግ ሸኔ ስም የሚደርስብንን ጥቃት ለመከላከል ቆርጠን ተነስተናል። ያለችን ጥይት እስካለቀች ድረስ ትጥቃችንን መንግስት መስቶ ካላስፈታን በስተቀር ኦነግ ሸኔ አይናችን እያየ እንዲገለን አንፈቅድም በማለት ራሳቸውን ለመከላከል እየሞከሩ መሆናቸውን ነዋሪዎች እየገለጹ ይገኛል። የኦሮሚያ ክልልም ሆነ መከላከያ ሰራዊቱ እስካሁን በኦነግ ሸኔ ስም የሚደረገውን እንቅስቃሴ ተከትሎ በተለይም ባለፉት 3 ቀናት እየተካሄዱ ያሉት ጥቃቶችን አስመልክቶ የሰጡት ምላሽ የለም። በአካባቢው ሌላው ቀርቶ ጸጥታ ለማስከበር ኃላፊነት ተሰጥቷቸው ሲንቀሳቀሱ የነበሩ የኦሮሚያ ልዩ ኃይል ፖሊስ አባላት ጭምር ኦነግ ሸኔን ተቀላቅለው ጥቃት ሊሰነዝሩባቸው እንደሞከሩና እነሱንም በጋራ ለመመከት እየሞከሩ መሆናቸውን ገልጸዋል። መንገድ በአስቸኳይ ተከፍቶ መንግስት ተገቢው ኃላፊነቱ እንዲወጣ፣ መከላከያ ሰራዊቱ ተመልሶ እንዲገባ ጥሪ እያቀረቡ ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የሰርጎ ገቦችን ጉዳይ በየዋህነት ማየት እንደማይገባ የቀድሞው አብን ምክትል ሊቀመንበር አስታወቀ። አመራሮች ቢያንስ በግንባር መገኘት ባትችሉ ተገቢውን ኃላፊነት እንድትወጡ ሲል አሳስበዋል። አሸባሪውና ወራሪው የህወሓት ኃይል የፈጸመውን ጥቃት ተከትሎ ወረራውን ለመቀልበስ የሚደረጉ እንቅስቃሴዎች፣ በተለይም ወረራውን ለማሳካት ሰርጎ ገቦች ከዚህ ቀደም የነበራቸው ሚና ዛሬም ተመሳሳይ በመሆኑ በሰርጎ ገቦች ላይ ህዝቡ በየዋህነት ጉዳዩን ሊያዩ እንደማይገባና በጥንቃቄ መታየት እንዳለበት፣ ለሰርጎ ገቦች ምክንያት የሚሆኑ እጀባዎችም እንዲስተካከሉና አመራሮችም ቢያንስ ግንባር መገኘት ባትችሉ ህዝቡን በማረጋጋትና በመምራት ኃላፊነታችሁን በአግባቡ ተወጡ ሲል በቀደመው የህልውና ዘመቻ በግንባር ተሰልፎ ከፍተኛ አስተዋጽኦ ካደረጉ የፖለቲካ አመራሮች አንዱ የሆነው የቀድሞ የአብን ምክትል ሊቀመንበር የሱፍ ኢብራሂም ጥሪ አቀረበ። ከጠላት ጋር የሚፋለሙት ሁሉንም የወሎ ፋኖች የምናያ ንጹህ በሆነ መነጽር እንጂ የሃይማኖት፣ የቆላ ወይም የደጋ ቀለም ቀብተን አይደለም በማለት ፋኖን በአንድነት መመልከትና መደገፍ እንደሚገባ የገለጸው የሱፍ ኢብራሂም የጦርነቱ ባህሪ ተለዋዋጭ መሆኑን በመረዳት የወገን ሰራዊትና የሎጂስቲክ እንቅስቃሴዎች በነጻነት እንዲተላለፉ ማስቻል ይገባል ብለዋል። ተዋጊ ኃይል ሲንቀሳቀስ የእኛ ድርሻ በቋሚነት መደገፍ እንጂ አሉባልታ አንግበን ወዲያና ወዲህ ማለት አይደለም በማለት አገልግሎቶችን የሚያደናቅፉና ለሰርጎ ገቦች አመቺ የሆኑ የእጀባ ስብስቦችም ስርዓት መያዝ እንዳለባቸው ገልጿል። የመንግስት ሰራተኞችና ነጋዴዎች የተሰማሩት ለደሞዝና ለትርፍ ብቻ አለመሆኑን የሚያረጋግጡበት ታሪካዊ ወቅት ነው ሲል ጥሪ አቅርበዋል። የአስተዳደር አካላት በግንባር መገኘት ቢቀር ከፊታችን በከፍተኛ ችግር ውስጥ ያለውን ህዝብ በመሸከፍና ህዝብ በማደራጀትና በመደገፍ ውለታ ብትውሉ መልካም ነው ሲል ጥሪ አቅርበዋል። በየዘመናቱ የሚመጡትን የሚሄዱትን መንግስታት ከሀገር ጋር የማምታታት ጉዳይ ሊቆም ይገባል በማለት ህወሓት ኦነግ ጥላቻ ፈጽሞ ሊጠናወተን አይገባም። በነገራችን ላይ በሌላ በኩል በመደበኛ ጊዜ ጭምርና ያለምንም ቅድመ ሁኔታ የመንግስት ካዳሚ መሆን አለብን የሚሉትም የዚሁ ግልባጭ ናቸው ብሏል። አሁንም ለሀገራችንና ለህዝባችን ነጻነት ቀጥ ብለን የምንቆምበት ወቅት ነው ያለው አቶ ዩሱፍ ኢብራሂም ጠላታችን እጅግ ክፉኛና ጨካኝ መሆኑ ይታወቃል። ይህን የጠላት ኃይል በቅን ልቦናና በርህራሄ በተሞላው የወሎ ማህበረሰብ ስነ ልቦና መመከት አንችልም። ሰርጎ ገቦችን በንቃት መከታተልና መቆጣጠር አለብን። የወረራው ግማሽ ምዕራፍ በሰርጎ ገቦች የሚፈጸም ነው በማለት ለማስጠንቀቅ ሞክረዋል። ወልዲያ በጠላት ተይዟል ወይም አልተያዘም የሚባለው ዜና ብቻ ነው። በእርግጥ በጠላት አልተያዘም። ሆኖም አሁንም ጠላት በእኛ መሬት ላይ እየተዋጋ መሆኑን መዘንጋት አይገባም። የግድ ጠንክረን መዋጋት አለብን። ዛሬ ስንዋጋ ነገን ጭምር እያሰብን መሆን ይኖርበታል በማለት ወረራውን መቀልበሱ አይቀርም። እኛም ከዚህ በኋላ እንደወትሮው ልንሆን አንችልም። ከእንግዲህ ህዝባችን የማንም ቦቅቧቃ አፍ ማሟሻ አይሆንም በማለት በየግንባሩ ለተሰለፉ የመከላከያ ሰራዊት፣ የፋኖ አባላት፣ ሚሊሻና ልዩ ኃይል ክብርና ምስጋና ይገባቸዋል ሲል ጥሪ አቅርበዋል። አቶ ዩሱፍ ኢብራሂም ከአብን ስራ አስፈጻሚ ኮሚቴ አባልነት ራሱን ያገለለ ሲሆን አስቀድሞ ከዚህ ቀደም የህልውና ዘመቻው ላይ ያደርግ በነበረው የፖለቲካ አስተዋጽኦ ሳቢያ በደሴ ከተማ እሱና ጋሻው መርሻ ባረፉበት ሆቴል የህወሓት ሰርጎ ገቦች የሰጡትን ጥቆማ መሰረት አድርጎ በከባድ መሳሪያ ጥቃት ተሰንዝሮባቸው በተአምር መትረፋቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የተባበሩት መንግስታት ድርጅት የኒውክሌር ተቆጣጣሪ ቡድን ሩሲያና ዩክሬን የሚወዛገቡበት ጣቢያ መድረሱ ተገልጿል። የተባበሩት መንግስታት ድርጅት የኒውክሌር ተቆጣጣሪ ቡድን ሩሲያና ዩክሬን የሚወዛገቡበትን የዩክሬኑ ዛፖሪዚያ የኒውክሌር ጣቢያ መድረሳቸው ታውቋል። የኒውክሌር ጣቢያው በዩክሬን የሚገኝ ሲሆን አሁን በሩሲያ ቁጥጥር መያዙን ተከትሎ ዩክሬን በተደጋጋሚ ወደ ጣቢያው ጥቃት መሰንዘሯን በማውገዝ ሩሲያ ለአውሮፓ ጭምር ስጋት ፈጥራለች ስትል መውቀሷ ይታወሳል። የኒውክሌር ጣቢያው በዩክሬን የሚገኝ ሲሆን በሩሲያ ኃይሎች መያዙን ተከትሎ አልፎ አልፎ ሁለቱ አገራት አንዱ አንዱን ሲወነጅል የነበረ ሲሆን በዓለም አቀፉ አቶሚክ ኢነርጂ ኤጀንሲ ዋና ዳይሬክተር ራፋኤል ማሪያኖ ግሮሲ የተመራው ቡድን ዛሬ ከጣቢያው መድረሱ ታውቋል። የኒውክሌር ጣቢያው በአውሮፓ ትልቁ ሲሆን ይህንን የመጠበቅ ኃላፊነት የዓለም ሕዝብ ሊሆን ይገባል። የኒውክሌር ጣቢያውን ደህንነት ለመጠበቅ ወደ ስፍራው ያቀናው ቡድን ዩክሬን ደርሷል የተባለ ሲሆን በኤጀንሲ ዋና ዳይሬክተር የሚመራውና ወደ ኒውክሌር ጣቢያው ያቀናው ቡድን ዛሬ በዩክሬን ዋና ከተማ ኪየቭ መድረሱ ተገልጿል።
Tonight, an urgent mission to prevent a potential nuclear disaster. Ukraine's foreign ministry says a team of scientists from the International Atomic Energy Agency, the world's nuclear watchdog, is heading to Ukraine's Zaporizhzhia power plant, which is currently under Russian control.
የዩክሬን የውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ እንዳስታወቁት የተባበሩት መንግስታት ድርጅት የኒውክሌር ተቆጣጣሪ ቡድን በዛፖሪዚያ የኒውክሌር ጣቢያ የሚደረገውን ቁጥጥር በታሪክ ከባዱ ኃላፊነት ነው ሲሉ ገልጸዋል። ሚኒስትሩ የግሮሲ ቡድን የተሰጠው ተልዕኮ በኒውክሌር ተቆጣጣሪ ቡድን ታሪክ ትልቁና ከባድ ይሆናል ያሉ ሲሆን ሩሲያ ዩክሬንን ብቻ ሳይሆን ዓለም በሙሉ ችግር ውስጥ እየከተተች እንደሆነ ያስታወቁት ባለስልጣኑ ዓለም አቀፉ ማህበረሰብ ይህንን የሞስኮን ድርጊት በጋራ መመከት አለበት ሲሉ ተናግረዋል። ዓለም በጋራ ትብብር የሩሲያን ጦር ከኒውክሌር ጣቢያው ማስወጣት እንዳለበትም ገልጸዋል። የዩክሬን ባለስልጣናት ዋና ከተማዋ ከደረሱት የዓለም አቀፍ አቶሚክ ኢነርጂ ኤጀንሲ ዋና ዳይሬክተር ራፋኤል ማሪያኖ ግሮሲና ከቡድናቸው አባላት አስተያየቶችን እየጠበቁ መሆኑን የውጭ ጉዳይ ሚኒስትሩ ተናግረዋል። የኒውክሌር ጣቢያው በሩሲያ ቁጥጥር ስር ሲሆን ምዕራባውያን ለዩክሬን እንዲሰጥ እየወተወቱ ቢሆንም ሞስኮ ግን ፈቃደኛ ሳትሆን የቀረች ሲሆን አሁን ላይ በኒውክሌር ጣቢያው አካባቢ የተኩስ ልውውጥ እየተካሄደ መሆኑ ተደጋግሞ እየተጠቀሰ ይገኛል። ይህን ጥቃት ተከትሎ በኒውክሌር ጣቢያው ላይ ጉዳት እንዳይደርስ ሁሉም በየበኩሉ ጥሪ ያቀረበ ሲሆን ወደ ስፍራው ያቀናው ቡድን በአካባቢው ያለውን ጉዳት እንዲሁም የደህንነትና የጸጥታ ሁኔታዎችን ይገመግማል ተብሎ ይጠበቃል። ሞስኮና ኪየቭ የኒውክሌር ጣቢያውን በሚመለከት ውዝግብ ውስጥ ከገቡ ቀናት የተቆጠሩ ሲሆን የቡድን 7 አባል ሀገራትም ከዩክሬን ጎን ሆነው መከራከራቸው ይታወቃል። ይህ በእንዲህ እንዳለ ሩሲያ ዛሬ ማምሻው እንዳስታወቀችው ጦሯ በደቡባዊ ዩክሬን የሚገኘውን የብላሆዳቴኔን ሰፈራ ጣቢያ መያዟን አስታውቃለች። ከሌሎች ወገኖች ባይረጋገጥም የሩሲያ መከላከያ ሚኒስቴር የሩሲያ ጦር በዩክሬን ማይኮላቪቭ ክልል ውስጥ የብላሆዳትኔን ሰፈራ ሲያጠቃ የሚያሳዩ መረጃዎች ይፋ ሆነዋል። የዩክሬን ወታደራዊና የሲቪል ባለስልጣናት ቀደም ሲል የሩሲያ ጦር ከበርካታ ሙከራዎች በኋላ የብላሆዳትን ዳርቻ ለመያዝ መቻሉን አምነው መግለጫ ሰጥተው እንደነበር ይታወሳል። ይህ በእንዲህ እንዳለ ጀርመንና ፈረንሳይ የሩሲያ ቱሪስቶች ቪዛ ለመከልከል የቀረበውን ምክረ ሀሳብ ተቃውመዋል። የአውሮፓ ህብረት ከፍተኛ ውጭ ጉዳይ ባለስልጣን የሆኑት ጆሴፍ ቦሬል ሁሉም ሩሲያውያን ወደ አውሮፓ እንዳይገቡ መከልከል ጥሩ ሀሳብ ነው ሲሉ አስተያየት ሰጥተው የነበረ ሲሆን የአውሮፓ ህብረት ውጭ ጉዳይ ሚኒስትሮች የሩሲያ ዜጎችን የጉዞ ፍቃድ ለመገደብ በሚያስችላቸው ጉዳይ ላይ መወያየታቸውን ተነግሯል። የአውሮፓ ህብረት ከሞስኮ ጋር ያለውን የቪዛ ስምምነት ለማቆም የሚያስችል ውሳኔ ለመድረስ መዘጋጀቱን የፈረንሳዩ ዜና አገልግሎት ኤኤፍፒ የዲፕሎማቲክ ምንጮቹን ዋቢ አድርጎ ዘግቧል። ይህንን ውሳኔ ጀርመንና ፈረንሳይ መቃወማቸው ተገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የኮሚኒኬሽን አገልግሎት ሚኒስትሩ የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ለሰጠው ቃለ መጠይቅ ምላሽ ሰጡ። የተከፈተብንን ዘርፈ ብዙ ጦርነት ሁሉም ዜጋ በህብረ ብሔራዊ አንድነት መመከት አለበት ብለዋል። የውስጥ ባንዳዎችና ታሪካዊ ጠላቶቻችን ተቀናጅተው የከፈቱብንን ዘርፈ ብዙ ጦርነት ሁሉም ዜጋ በህብረ ብሔራዊ አንድነት መመከት እንደሚገባ የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በማህበራዊ ገጻቸው ዘለግ ያለ መግለጫ የመሰለ አስተያየታቸውን አስፍረዋል። ሚኒስትሩ በዚሁ መልእክታቸው ባንዳዎቹ ባፈቀላጤዎቻቸው በአንድ በኩል ጦርነቱ አንተን አይመለከትም እያሉ ይገዘታሉ፣ በሌላ በኩል ደግሞ ሂሳብ እናወራርዳለን፣ ኢትዮጵያን ለማፍረስ ሲኦልም ቢሆን እንገባለን እንደሚሉ ጠቅሰው ከአማራ ህዝብ ጋር ጸብ የለንም እያሉ የአማራን ሴቶችና ህጻናትን ይደፍራሉ፣ ንብረቶቻቸውን ይዘርፋሉ፣ በአደባባይ ያዋርዳሉ፣ መሰረተ ልማቶቻቸውን ያወድማሉ ሲሉ የሽብር ቡድኑ ቃል አቀባይ ጌታቸው ረዳ በቃለ መጠይቁ ላነሳቸው አስተያየቶች ምላሽ ሰጥተዋል። በተመሳሳይ የአፋር ህዝብ እየታገለም ንብረቱ እየወደመበትም ራሱ እየተራበም ቢሆን ለትግራይ ወንድሞቹ ሰብአዊ እርዳታ ሳያስተጓጉል እንዲቀርብ እያደረገ ከቀዬው እንዲፈናቀል የዘር ፍጅት እንዲደርስበት ማድረጋቸውን የጠቀሱት ሚኒስትሩ ኦሮሞ፣ ሶማሌው፣ ጉምዙ ወዘተ ወዳጆቻችንና አጋሮቻችን ናቸው እያሉ ከቅጥረኛ ሽብርተኞችና ታሪካዊ ጠላቶቻችን ጋር ተቀናጅተው እርስ በርስ እንዲፋጅ፣ መሰረተ ልማቶቻቸው እንዲወድም፣ ሀብት ንብረታቸው እንዲዘረፍ ያደርጋሉ ብለዋል። ለመሆኑ ይህ እኩይ ድርጊታቸው የቅድስና ስራ ነው እንዴ ያሉት ሚኒስትሩ በግል ማህበራዊ ገጻቸው ሰብአዊ እርዳታን እንደ መሳሪያ ተጠቅመው በኋላ ቀር የጦር ስልት የትግራይን ህጻናት፣ አዛውንቶችና ሴቶችን ሲማግዱ ምነው የኢትዮጵያ ወጣት ወደ ጦርነት አትግባ ብለው የራራው አንጀታቸው ለትግራይ ሲሆን ምነው ጠነከረ ሲሉ ዳግም በመጠየቅ ለአቶ ጌታቸው ረዳ አስተያየት ምላሽ ሰጥተዋል። አሸባሪ ህወሓት ለትግራይ ህዝብ የሚያመጣው አንዳችም ተስፋ እንደሌለው የገለጹት ሚኒስትሩ በትግራይ ህዝብ ስም ተለምኖ የመጣን የእርዳታ ስንዴና ነዳጅ በመስረቅ ለጦርነት መጠቀም የኖረበት የቡድኑ አስነዋሪ ገጽታ እንደሆነ በማወቅ የትግራይ ወጣት ቡድኑን በማውገዝ ሞትና ስደት እንዲቆም የጋራ ድምፁን እንዲያሰማ ሲሉ ጥሪ አቅርበዋል። ይህ በእንዲህ እንዳለ የኦሮሞ ብልጽግና ፓርቲ ከፍተኛ አመራር የሆኑት አቶ ታዬ ደንደአም ለአቶ ጌታቸው ረዳ መግለጫ ምላሽ ሰጥተዋል። የጌታቸው ረዳ ኑዛዜ አይሉት ቀልድ ሰምቼ ደንቆኛል። ዘንድሮ በርከት ያሉ ቀልዶችን ሰምተናል። የጌች ግን ከሁሉም ይለያል። ኢትዮጵያን ለማፍረስ ሲኦል ድረስ ለመሄድ መወሰናቸውን ሲነግረን ከርሞ አሁን ጦርነቱ አብይን እንጂ ሌላውን አይመለከትም ይለናል። የኢትዮጵያ ህዝብ ለዘመናት ከጦርነት አዙሪት አለመላቀቁ እንዳሳዘነው ይገልጻል። ከአማራ ላይ የምናወራርደው ትልቅ ሂሳብ አለን እንዳላለ ዛሬ ከጥቂት የሰሊጥ ነጋዴዎች በስተቀር ሁሉም ወንድም መሆኑን ገልጾ ከማንም በላይ የአማራ ህዝብ ጠበቃ እኔ ነኝ ይላል በማለት የአብይ ሰራዊት በራያ ውጊያ የጀመረው አማራና አፋርን ሆን ብሎ የጦርነት ሰለባ ለማድረግ ነው ሲል ይከሳል። አሁን በዚህ መንገድ ማንን ለማታለል ይፈልጋል? ጦርነቱን ባይፈልግ አበባ ይዞ ሰመራና ባህር ዳር በቀላሉ ሊከሰት ይችላል በማለት ይህ የ2014 ትልቁ የዓለማችን ቀልድ ሊባል ይገባል ሲሉ አስተያየታቸውን በማህበራዊ ገጻቸው አስፍረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የተባበሩት መንግስታት ድርጅት ወደ ትግራይ የሚያጓጉዘውን ሰብአዊ እርዳታ ማቋረጡን በይፋ አስታውቋል። የጦርነቱ ዳግም መቀስቀስን ምክንያት ሆኗል። የተባበሩት መንግስታት ድርጅት ለወራት ሲያካሄድ የነበረውን ወደ ትግራይ ክልል የሚያደርሰውን ሰብአዊ እርዳታ አቅርቦት በይፋ ማቋረጡን ዛሬ ያስታወቀ ሲሆን፣ እጅግ አስፈላጊ የሆኑ የሰብአዊ እርዳታ አቅርቦት ወደ ትግራይ ማጓጓዝ ያቆመው የሰሜን ኢትዮጵያ ጦርነት ዳግም ማገርሸቱን ተከትሎ መሆኑን አስታውቋል። የመንግስታቱ ድርጅት ሰብአዊ እርዳታ ማስተባበሪያ ጽህፈት ቤት ኦቻ ዛሬ ይፋ እንዳደረገው ካለፈው ሳምንት አጋማሽ ነሐሴ 18 ቀን 2014 ዓ.ም ጀምሮ በየብስ ወደ ትግራይ ይገባ የነበረው ሰብአዊ እርዳታ መቋረጡን ገልጿል። ከነሐሴ 19 ጀምሮ ደግሞ ወደ ትግራይ የሚደረጉ አስፈላጊ የሰብአዊ እርዳታ አቅርቦት የአውሮፕላን በረራዎች መቋረጣቸውንም ይፋ አድርጓል። በሰሜን ኢትዮጵያ ያለው ሰብአዊ ቀውስ አሳሳቢ ሆኖ ቀጥሏል ያለው ኦቻ፣ ጦርነት እየተካሄደባቸው ባሉ አማራና አፋር ክልሎች ሰዎች ስለመፈናቀላቸው ያልተረጋገጡ ሪፖርቶች እየደረሱ ነው ብሏል። በሰሜን ኢትዮጵያ እርስ በርስ ጦርነት ተፋላሚ የሆኑት ወገኖች ለሰብአዊነት ሲባል የተኩስ አቁም አድርገው ከቆዩ ከ5 ወራት ገደማ በኋላ ባለፈው ሳምንት ረቡዕ ነሐሴ 18 ቀን 2014 ዓ.ም ዳግም ወደ ግጭት መግባታቸውን ያስታወሰው መግለጫ፣ ለጦርነቱ ዳግም መቀስቀስ አሸባሪ ህወሓት የከፈተው ጥቃት መሆኑን በመንግስት በኩል አስቀድሞ መገለጹ ይታወሳል። የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም አሸባሪ ህወሓት ጦርነቱን ከመክፈቱ አንድ ቀን ቀደም ብሎ በትግራይ ያከማቸው ከ570 ሺህ ሊትር በላይ ነዳጅ በአሸባሪ ህወሓት መዘረፉን ያስታወቀ ሲሆን፣ ዘረፋውን ተከትሎ የተባበሩት መንግስታት ድርጅት በህወሓት ላይ ተገቢውን እርምጃ አልወሰደም የሚሉ ወቀሳዎች ተከትለው መቅረባቸው ይታወሳል። አሸባሪ ህወሓት የፈጸመውን ዝርፊያ ተከትሎ በሰጠው ማስተባበያ የተባበሩት መንግስታት ድርጅት ከሰጠሁት ብድር ነዳጅ ውስጥ የወሰድኩት ነው፣ ገና ቀሪ ያለኝ እስከ ማለት መግለጫ ማውጣቱና የተባበሩት መንግስታት ድርጅት የምግብ ፕሮግራም WFPን ሐሰተኛ ሲል መውቀሱ ይታወሳል። የዓለም የምግብ ፕሮግራም የተፈጸመውን ዝርፊያ በተመለከተ መግለጫ ከማውጣት ባለፈ በህወሓት ላይ ዓለም አቀፍ ጫና ለማሳደር አለመሞከሩ፣ በተለይም ግጭቱን መነሳቱን ተከትሎ ተቋሙ ተዘረፍኩ ይበል እንጂ ሆን ብሎ እስካሁን ለምን ነዳጁን አከማቸው፣ የእርዳታ እህል በትግራይ በተለያዩ አካባቢዎች ለማጓጓዝ ነዳጅ የለም እየተባለ ይህ ሁሉ ነዳጅ ለምን ተከማቸ የሚሉ ወቀሳዎች ግን ዛሬ ምላሽ አላገኙም። መንግስት ወደ ትግራይ አስቀድሞ በቂ ሰብአዊ ድጋፍ መግባቱንና በዚህም ዓለም አቀፍ ተቋማት ጭምር ማመስገናቸውን ደጋግሞ ሲገልጽ መቆየቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ጠቅላይ ሚኒስትሩ ያስተባበሉት ከዩክሬን ለኢትዮጵያ የተላከው ስንዴ ጅቡቲ መግባቱ ተገለጸ። በተባበሩት መንግስታት ድርጅት አማካኝነት ለኢትዮጵያ ከዩክሬን የተገዛው እህል በዛሬው ዕለት ነሐሴ 24 ቀን 2014 ዓ.ም ጅቡቲ መግባቱ ታውቋል። የስንዴ ምርቱ ሩሲያ ዩክሬንን ከወረረች በኋላ ለመጀመሪያ ጊዜ ወደ አፍሪካ ከተላከው እህል መካከል ቀዳሚው ሲሆን፣ ጅቡቲ የደረሰችው መርከብ የሊባኖስ ባንዲራ ያላትና ብሬቭ ኮማንደር የምትሰኝ ሲሆን፣ በተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም አማካኝነት የተገዛው 23,000 ቶን ስንዴ ጭነት መያዟ ተነግሯል። የአሜሪካው ተራድኦ ድርጅት ዩኤስኤድ አስቀድሞ ባወጣው መግለጫ በተባበሩት መንግስታት የረድኤት ድርጅት አማካኝነት ከዩክሬን ለሚገዛው ስንዴ ድጋፍ ማድረጉ መገለጹ ይታወሳል። ዜናዎቹን መውጣት ተከትሎ ጠቅላይ ሚኒስትሩ በጊዜው ስንዴ ወደ ውጭ ኤክስፖርት ለማድረግ ስንዘጋጅ የተፈጠረ ሀሰተኛ መረጃ ነው በማለት ለማስተባበል የሞከሩ ቢሆንም፣ መርከቧ ከዩክሬን ስንዴውን ጭና መነሳቷን በወቅቱ ዓለም አቀፍ የዜና ዘገባዎችን ጠቅሰን መዘገባችን ይታወሳል። የእህል ጭነቱ ከደቡባዊ ዩክሬን ወደ ጅቡቲ ለመጓዝ 2 ሳምንታት የፈጀበት ሲሆን፣ በአሁኑ ወቅት ሰራተኞች የእህል ጭነቶችን እያራገፉ ሲሆን፣ ለዚህም ሂደት ሁለት ግዙፍ ክሬኖች እየተጠቀሙ መሆኑን ቢቢሲ መረጃዎቹን ጠቅሶ ዘግበዋል። በአሁኑ ወቅት ሰራተኞች የእህል ጭነቱን ከመርከቧ ላይ በማራገፍ ወደ ኢትዮጵያ ለማድረስ ሳምንት ያህል እንደሚፈጅ የዓለም የምግብ ፕሮግራም አስታውቋል። የዓለም የምግብ ፕሮግራም የኢትዮጵያ ቃል አቀባይ ክሌር ኔቬል ለቢቢሲ እንደተናገሩት ስንዴው ተቋሙ በጦርነትና በአስከፊ ድርቅ ምክንያት የተጎዱ በሚሊዮን የሚቆጠሩ ነዋሪዎችን ለመመገብ የሚያደርገው ጥረት አካል መሆኑን ጠቅሰዋል። ከ22 ወራት በፊት በተቀሰቀሰው ደም አፋሳሽ የእርስ በርስ ጦርነት ችግር ላይ ያሉ 3.4 ሚሊዮን የሚሆኑ የትግራይ ክልል ነዋሪዎችን እንዲሁም በአፋርና በአማራ ክልሎች ያሉ ህዝቦችን ለመርዳት የሚውል መሆኑን እኚሁ የድርጅቱ ቃል አቀባይ ተናግረዋል። ይህ ስንዴ በኢትዮጵያ ውስጥ ለአንድ ወር ያህል 1.5 ሚሊዮን ህዝብን እንደሚመግብ ተገልጿል። በተጨማሪም በሶማሌ ክልል በተከታታይ የዝናብ እጥረት ምክንያት በድርቅ ለተጠቁ 2.4 ሚሊዮን ነዋሪዎች አቅርቦት ይውላል ተብሎም እንደሚጠበቅ ተገልጿል። በኢትዮጵያ መንግስትና የአማራ ልዩ ኃይል በጥምረት ከትግራይ አሸባሪ ጋር እየተደረገ ባለው የእርስ በርስ ጦርነት ማገርሸቱን ተከትሎ የእርዳታ አቅርቦቱን ሊያደናቅፍ ይችላል የሚል ስጋት መፈጠሩም ተጠቅሷል። የዓለም ምግብ ፕሮግራም የምስራቅ አፍሪካ ዳይሬክተር ማይክል ደንፎርድ እንዳሉት ጦርነት ማገርሸቱን ተከትሎ ለትግራይ ክልል የሚደርሰው እርዳታ መቆሙን የጠቀሱ ሲሆን፣ በአሁኑ ጊዜ በትግራይ ውስጥ የምናደርገው እንቅስቃሴ ቆሟል። በአሁኑ ወቅት የጸጥታውንና ህዝቡን የምንደርስበትን ሁኔታ እየገመገምን ነው። በሰሜን ኢትዮጵያ ባሉት ሶስት ክልሎች በጦርነት የተጎዱና ሰብአዊ እርዳታ የሚያስፈልጋቸው ከ13 ሚሊዮን በላይ ሰዎች መኖራቸው እጅግ አስከፊ ነው ሲሉ መናገራቸውን ቢቢሲ ዘግበዋል። ድርጅቱ ለዚህ ያህል ጭነት ወጪ ያደረገው በግጭት ግጭትና በድርቅ የተፈናቀሉ ዜጎችን ለመደገፍ ያለው ክምችት ዝቅተኛ መሆኑን ተከትሎ መሆኑን በዩክሬን ጦርነት ከመጀመሩ በፊት የዓለም ምግብ ፕሮግራም 3/4 የሚሆነውን የምግብ እርዳታ ከዩክሬንና ሩሲያ ይገዛ እንደነበር አስታውቋል። በአፍሪካ ቀንድና በቀጠናው ያለውን አስከፊ ሁኔታ ለመደገፍ ከዩክሬን፣ ሩሲያና ሌሎችም ሀገራት የሚመጣ የእህል ጭነቶች በከፍተኛ ሁኔታ መጨመር አለባቸው ሲሉ እኚሁ የዓለም ምግብ ፕሮግራም የአፍሪካ ዳይሬክተር ተናግረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በአትላንታ በጉጉት የሚጠበቀው ቀን ደረሰ። አዎ፣ የኢትዮጵያ ቀን ደረሰ። ወርሃ መስከረም ጠብቆ በየዓመቱ የሚከበረው የኢትዮጵያ ቀን ዘንድሮ የኢትዮጵያ ኮሚኒቲ ማህበር በአትላንታ አዘጋጅነት ሊከበር ቀን ተቆረጠ። September 18 ዕለተ እሁድ ከእኩለ ቀን ጀምሮ መንገዶች ሁሉ ወደ 5616 Memorial Drive መንገድ ላይ ወደሚገኘው የኢትዮጵያ ኮሚኒቲ ማህበር ያመራሉ። እንደተለመደው በዕለቱ የሙዚቃ ድግስ ይኖራል። ከተጋባዥ ድምፃውያን መካከል አንጋፋው አርቲስት ንዋይ ደበበ፣ ቤዛ ታደለ፣ እና ሌሎችም ከያንያን መድረኩን ከዲጄ ጋር ያደምቁታል። በዚህ ታላቅ ድግስ ላይ ምንም የሚቀር የለም። ባህላዊ ምግቦቻችን፣ ባህላዊ ልብሶቻችን ከባህላዊ ጭፈራዎቻችን ጋር በመጣመር በዓሉን አይረሴ ያደርጉታል። ታዲያ የኢትዮጵያ ኮሚኒቲ በአትላንታ ማዕከልም እንኳን ለ2015 የኢትዮጵያ አዲስ ዓመት በሰላም አደረሳችሁ እያለ ይህን የኢትዮጵያ ቀን በደማቅ ሁኔታ ለማክበር ዝግጅቱን አጠናቆ ኢትዮጵያውያን እየጠበቀ ይገኛል። በድጋሚ እሁድ September 18 ከእኩለ ቀን ጀምሮ 5616 Memorial Drive መንገድ ላይ በሚገኘው ቤታችን እንገናኝ። የኢትዮጵያ ኮሚኒቲ ማህበር በአትላንታ።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።